የሰላም ዋጋው ስንት ይሆን?
ሰላም! የሰላም ዋጋው ስንት ነው? የሰላምስ መገኛ ወዴት ነው?
ማንም ሰው ስለ ሰላም ቢጠየቅ መልሱ አንድ ነው። በምድር ላይ ለሰው ልጅ ከሚያስፈልጉ ዋነኛው ነገር ሰላም መሆኑን ያምናሉ። ወጥቶ ለመግባት፣ ሰርቶ ለመብላት፣ አምሮም አጊጦም ለመታየት፣ በአጠቃላይ ለመኖር ሰላም አስፈላጊ ነው።
የፍቅር አየር፣ የሰላም ንፋስ፣ ሐሴት መመገብ፣ በአብሮነት መጓዝ፣ በቀናች መንገድ፣ በህብር ቀለም፣ ሰላም ለአፍሪካችን፣ ሰላም ይሁን ላለም።
የሰላም ሚኒስቴር ከሰራተኛና ማህበራዊ ጉዳይ ሚኒስቴር ብሎም ከፍትህ ሚኒስቴር ጋር በጋራ በመሆን ሰላም ለኢትዮጵያ በሚል የሰላም ቀንን አክብረዋል። ሚኒስቴር መስሪያ ቤቶቹ የሰላም ቀን ሲያከብሩ ዛሬ ላይ በሀገሪቱ አንዳንድ ክፍሎች እየታየ ያለው የሰላም እጦት ምን ያህል ዜጎችን ዋጋ እያስከፈለ እንዳለ አንስተዋል። ለዚህም በተለያዩ ዝግጅቶች ስለ ሰላም እንዲሰበክ አድርጓል። ስለ ሰላም በተደረገ የፓናል ውይይት ንግግር ያደረጉት የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ እንደ ሕዝብ የዳበረ ስርዓት ያላት ኢትዮጵያ በቅርቡ ሰላሟን የፈተኑ ችግሮች መፈጠራቸውን ተናግሯል።
ሰላማችንን እንዴት ማስከበር እንደምንችል የምናቅ፣ የሰላምን ዋጋ ጠንቅቀን የምንረዳ፣ ለሰላምም አስፈላጊውን ሁሉ ቁርጠኝነት መክፈል የምንችል ህዝቦች ነን። ነገር ግን ባለፉት 4 ዓመታት በኃይል ታፍኖ የነበሩት ፍላጎቶች መለቀቅ ሲጀምሩ በተለያዩ ቦታዎች የሰላም መደፍረስ፣ በሰላም መደፍረሱ ምክንያት ክቡር የሆነውን የሰው ልጅ ሕይወትን ጨምሮ አካላዊ ጉዳቶች፣ የንብረት ጉዳቶች፣ ውድመቶች ሲያጋጥሙን የነበረ መሆኑ ይታወቃል።
ሰላም የሁሉም ነገር መሰረት መሆኑን የተናገሩት የሰራተኛና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በበኩላቸው ኢትዮጵያ ሰላሟ ተጠብቆ እንድትኖር ብዙዎች ሕይወታቸውን ሰጥተዋል ሲሉ ትውልዱም ስለ ሰላም የሚጠበቅበትን ማድረግ እንዳለበት ተናግረዋል።
ስለ ሰላም ጥቅም አውርተን የምንለያይ ሳይሆን ዛሬ በምናደርገው ውይይት እያንዳንዳችን ቀደምት አባቶቻችንና እናቶቻችን የከፈሉትን መስዋዕትነት እኛም በሀገራችን ሰላም እንዲሰፍን ያንን የሚጠይቀው ሰላም ለማስፈን የሚጠይቀው መስዋዕትነት ሁሉ ለማድረግ ዝግጁ የምንሆንበትና ቃል የምንገባበት ዕለት ነው ብዬ አስባለሁ።
ምንም አይነት የአመለካከት ልዩነቶች በብሔር በሃይማኖት መለያየት ቢኖርም ሁሉን በአንድ ቃል የሚያስማማው ሰላም ነው የሚሉት ደግሞ የሰላም ሚኒስትሩ ብናልፍ አንዱዓለም ናቸው። የሰው ልጅ ፍላጎት መሟላት የሚችለው ሰላም ሲኖር ብቻ እንደሆነም አስረግጠው ይናገራሉ።
ሰላም ከሁሉ በላይ ለመኖር ያስፈልገናል። ሌሎች ሌሎች ነገሮች ተጨማማሪና ተደማሪ ነገሮች ናቸው። የሰው ልጅ የመጀመሪያ ፍላጎቱ መኖር ነው። ሲኖር ነው ሌሎች ተጨማሪ ፍላጎቶቹን ለማሳካት የሚሰራው። ስለዚህ ለመኖር ሰላም የግድ ነው።
የሰላም መናጋት ትልቁ ዋጋ የሚያስከፍለው የሰው ልጆችን ሕይወት መንጠቅ ነው። ዛሬም በሰሜኑ የሀገሪቱ ክፍል በታየው ጦርነት የብዙዎች ሕይወት ጠፍቷል ሲሉም ለሰላም ሁሉም በጋራ መስራት ይጠበቅበታልም ብሏል።
ሰላም የሁሉም ሀገር ፍላጎትና ምኞት ነው። እኛ ለዓለም ሰላምም እንሰራለን። ለኢትዮጵያ ሰላም ብቻ ሳይሆን ዓለም ሰላም እንድትሆን፣ የሰው ልጆች ሁሉ በሰላም እንዲኖሩ በቁርጠኝነት እንሰራለን። ስለዚህ ዛሬ የሰላም ቀን ስናከብር እነዚህን መልእክቶች እያስተላለፍን ነው ቀኑን የምናከብረው ማለት ነው። በማንኛውም ሁኔታ ሰላማችን እንዳይታወክ፣ የሕዝባችን ደህንነት አደጋ ላይ እንዳይወድቅ ለሰላም ሁላችንም ዘብ ቆመን አንድ ላይ ሆነን እጅ ለእጅ ተያይዘን ከሰራን ሰላማችንን የማናረጋግጥበት ምንም ምክንያት የለም።